የአዲስ አበባ ከተማ አስተዳደር ያገለገሉ የሕዝብ ትራንስፖርት አንበሳ አውቶቡሶችን መልሶ ጥቅም ላይ ለማዋል ማቀዱን ተከትሎ 400 አውቶቡሶችን ከአንበሳ የከተማ አውቶቡስ ድርጅት መረከቡ ይታወሳል። በዚሁ መሰረትም እነዚህን አውቶቡሶች በከተማው የሸገር ዳቦ ማከፋፈያና መሸጫ እንዲሆኑ ቴክኒክና ሙያ ተቋሞች መልሶ የማደስና የማዘጋጀት ስራ ሲሰሩ ነበር። አቃቂ ፖሊቴክኒክ ኮሌጅም አውቶቡሶችን ለዳቦ መሸጫ እንዲያገለግሉ በማዘጋጀት ለከተማ አስተዳደሩና ለኢንተርፕራይዞቹ አስረክቧል። 53 አውቶቡሶችን ለዚሁ ተግባር እንዲውሉ ያሰናዳቸው ሲሆን እያንዳንዳቸው አምስት አባላት ላሏቸው 53 ኢንተርፕራይዞች ቁልፎቹን አስረክቧል። በርክክቡ ወቅት የተገኙት በከተማ አስተዳደሩ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ኢንጂነር እንዳወቀ አብተው አውቶቡሶቹ ለወጣቶች ስራ ዕድል በመፍጠርና ህብረተሰቡንም ለማገልገል ይረዳሉ ብለዋል።
ለወጣቱ የስራ ዕድል መፍጠሪያ እንዲያገለግሉ፣ ከዛ ባሻገር አሁን ከሸገር ዳቦ ጋር መተባበር ዳቦን በአነስተኛ ዋጋ በጥራት ለህብረተሰቡ ተደራሽ ለማድረግ እየተሰራ ላለው ስራ አገልግሎት እንዲሰጡ የተዘጋጁ ናቸውና ለህዝቡ ዳቦ በማከፋፈል በመሸጥ ስራዎች እንዲያገለግሉ፣ ወጣቱ ደግሞ ስራ ዕድል እንዲፈጠርለት ለማድረግ ስራ ላይ ይውላሉ ማለት ነው።
ቴክኒክና ሙያ ተቋማት ችግር ፈቺ ቴክኖሎጂዎችን ለህብረተሰቡ እያቀረቡ መሆኑን የገለጹት የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ዋና ዳይሬክተር አቶ ንጋቱ ዳኛቸው ኤጀንሲው የተረከባቸውን አውቶቡሶች በ12 የቴክኒክ ኮሌጆች አዘጋጅቶ ማጠናቀቁን ተናግረዋል።
እነዚህ አውቶቡሶች ገብተው አብዛኞቹ ተጠናቀው አሁን በእጃችን 325ቱን ማጠናቀን ጨርሰናል። ቀሪ የሚመጡ ባሶችን ጠብቀን ደግሞ በመጡ ጊዜ በ10 ቀናቶች ውስጥ ለማጠናቀቅና target ኡን 400 ለመሙላት በእኛ በኩል ዝግጅታችን ready ነን ማለት ነው። ይሄ በዋነኛነት አንድም ለወጣቶች የስራ እድል ፈጠራ የሚፈጥር በመሆኑ፣ በሌላ መልኩ ደግሞ የቴክኖሎጂ ሽግግር በመምህራኖችና አሰልጣኞች ደግሞ እውቀትን የሚያዳብሩበት፣ የብየዳ አቅማቸውን የሚያጠናክሩበት፣ በአውቶቡሶች ውስጥ ያሉትን ግብአቶች ደግሞ ለ green TVET፣ ለ TVET አገልግሎት የሚውሉ፣ ኤሌክትሪኮቹ ለ electrical department፣ የተለያዩ እቃዎቹ ደግሞ ለተለያየ department አገልግሎት የሚውሉና የማሰልጠኛና መማሪያ የሚሆኑበት ነው የሚሆነው።
አቃቂ ፖሊቴክኒክ ኮሌጅ ከህብረተሰቡ ጋር በቅርበት እየሰራ መሆኑን የኮሌጁ ዲን አቶ ደመላሽ ተስፋዬ ገልጸዋል።
ኮሌጃችን ከክፍለ ከተማ ነዋሪዎች ጋር በስራ ዕድል ፈጠራ፣ በከተማ ግብርናና በመሳሰሉ ስልጠናዎች ላይ ወረዳዎች ድረስ በመሄድ በየወረዳው አሰልጣኞችን በመመደብ ብዙ ሺህ የክፍለ ከተማችን ነዋሪዎችና አርሶ አደሮችን እያገለገልን በመሆኑ የሚሰማን ደስታ ወደር የሌለው ሲሆን፣ የከተማ አስተዳደሩ የቴክኒክና ሙያ ትምህርት ስልጠና ኤጀንሲ ለኮሌጃችን ሰፋፊ ችግር ፈቺ ስራዎች እንድንሰራ የሚያደርገውን ጥረት በዚህ አጋጣሚ ላመሰግን እፈልጋለሁ።
ኮሌጁ ያዘጋጃቸው አውቶቡሶች በክፍለ ከተማው ለሚገኙ ኢንተርፕራይዞች የቁልፍ ርክክብና ለተባባሪ አካላትም የምስጋና የምስክር ወረቀት ተበርክቷል።